ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። እንግዲህ ከፋና ቴሌቪዥን ዘወትር ረቡዕ በዚህ ሰዓት የሚደርሰው የፋና ጤና ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዚህ ሰዓት ጀምሮ አብረናችሁ እንቆያለን። እንደ ወትሮ ሁሉ ለዛሬም አንድ የጤና ርዕሰ ጉዳይ መርጠን ነው እንግዲህ ቆይታ የምናደርገው። እንግዲህ በፋና ጤና ፕሮግራማችን ሁልጊዜም እንደምንለው እኛ ብቻ የምንናገርበት ሳይሆን እናንተም ይህንን የጤና ርዕሰ ጉዳይ ብትሸፍኑልን ወይም ትኩረት ብታደርጉበት ብላችሁ በ8222 አጭር የጽሁፍ መልእክት መስጫ መላክ ትችላላችሁ። እነሱ ጉዳዮች ላይም ቆይታ ማድረግ እንችላለን። እንዲሁም ደግሞ በየዕለቱ የምናነሳቸው ርዕሰ ጉዳዮች ላይም ያሏችሁን ጥያቄዎች በ8222 ብትልኩልን እንደተለመደ ሁሉ ምላሽ እንሰጣችኋለን። እንግዲህ ለዛሬ ትኩረት የምናደርገው በስኳር ህመም ምክንያት ከሚመጣ ተጨማሪ እክል እንዴት እንጠበቅ በሚል ርዕስ ላይ ነው ተነስተን ቆይታ የምናደርገው። እንግዲህ የስኳር ህመምን ቀድሞ መከላከል ከምንም በፊት ቅድሚያ የሚሰጠው ነገር ነው። ግን ደግሞ ለዚህ ህመም ደግሞ ከተጋለጡ በኋላ ሰዎች ቀድመው ሕክምና ባለማግኘታቸው፣ ባለማወቃቸው ምክንያት ተጨማሪ ለሆኑ የጤና እክሎች ይጋለጣሉ። ስለዚህ ቀድመን እንዴት ከስኳር ህመም መጠበቅ አለብን፣ እንዲሁም ደግሞ ከተያዝን በኋላ ምን ጥንቃቄዎች ማድረግ አሉብን በሚሉ ጉዳዮች ላይ ነው እንግዲህ ዛሬ ቆይታ የምናደርገው። እንግዲህ የስኳር ህመም ማንኛውንም ሰው ሊያጠቃ የሚችል ህመም እንደሆነ ነው የሚታወቀው። ይህ ህመም ለአይነ ስውርነት፣ ለኩላሊት ውድቀት፣ ለልብ ድካም፣ ለስትሮክና ለታችኛው እግር መቆረጥም ምክንያት ሊሆን ይችላል። በተጨማሪ ከ1980 ከነበረበት 108 ሚሊዮን የስኳር ህመምተኞች ቁጥር በ2014 ወደ 422 ሚሊዮን ከፍ ብሏል። እንዲሁም ደግሞ ከ2000 እስከ 2019 ባለው የስኳር ህመም ምክንያት ሞት በ3% ጨምሯል። በተለይ ደግሞ ዝቅተኛና መካከለኛ ገቢ ባላቸው ሀገራት የስኳር ህመም በየጊዜው ጭማሪ እያሳየ ነው የሚገኘውና እንግዲህ ሀገራችን ኢትዮጵያም ይሄ ጭማሪ ከሚታይባቸው ሀገሮች አንዷ ናት ማለት እንችላለን። በርካታ ሰዎች አሁን ላይ በስኳር ህመም እየተጋለጡ ነው የሚገኙትና ስለዚህ ቆይታችንን በዚህ ዙሪያ ላይ ልናደርግ ነው። እንግዲህ በጥቁር አንበሳ ስፔሻላይዝድ ሆስፒታል የሆርሞንና የስኳር ስፔሻሊስት ሐኪም፣ የኢትዮጵያ የስኳር ህመም ማህበር የማህበሩ ፕሬዝዳንት የሆኑት ዶክተር ጌታሁን ታረቀኝ ስቱዲዮ አብረውን ቆይታ ያደርጋሉ። ከዛ በፊት ግን የስኳር ህመም ያለበት አንድ ሰው የኔን ተሞክሮ ባካፍል ለሌሎች መማሪያ ይሆናል በሚል ተሞክሮን አካፍሎናል። ባልደረባችን ሳምራዊት ኃይሉም አዘጋጅተዋለች። መሰናዶን ተከታትለን ተመልሰን እንገናኛለን። አብራችሁ እንድትቆዩ ግብዣችን ነው።
ስሜ ካሳሁን ታቦር ይባላል። ከአይነት 1 የስኳር ህመም ጋር ነው የምኖረው። ከአይነት 1 የስኳር ህመም ጋር ወደ 10 አመታትን ሆኖኛል። እድሜ የዛኔ almost ወደ 19 ወደ 18 ይሆናል። የኮሌጅ ተማሪ ነበርኩ እና ያው ከ class ስመጣ ሙሉ ለሙሉ የውሃ መጥማቱ አለ፣ ክብደት መቀነሱ አለ። ከነበረኝ ኪሎ በጣም ብዙ ነበር lose ያደረኩት እና የሚያስታውቅ ሆነ። የአንድ ሳምንት ጊዜያትን ያክል ቆይቼበታለሁ የውሃ መጥማቱ እንደሆነው ማለት ነው። የዛን ሰሞን በቃ ውሃ ወዲያው ትጠጫለሽ፣ ምንም አይነት እርካታ የለውም። ከዛም በኋላ ቶሎ ቶሎ ሽንት አለው፣ ውሃ ቶሎ ቶሎ ይመጣል፣ የምግብ ፍላጎት ይቀንሳል። እንደዛ አይነት ምልክቶችን አይቼ ነበርና ያው ወደ ሕክምና ሄድኩኝ ነበር ለተወሰነ ለአንድ ሳምንታት። ከዛ በኋላ ግን እቤት የሰውነት ክብደት መቀነስ አይተው ሕክምና መሄድ እንዳለብኝ ነገሩኝና ከዛ በኋላ ነው ወደ ሕክምና ቦታ ሄጄ ከስኳር ህመም ጋር መኖር ጀመርኩት ማለት ነው። ገና እንደገባው አስታውሳለሁ ስኳሬ በጣም ጨምሮ ስለነበረ ስኳሩን መቀነስ ነበረባቸው ይመስለኛል። ስኳሩን እንትን ለማለት መድኃኒት ኢንሱሊን የሚባለው እንትን መጀመር ነበረብኝ። የእኔ የስኳር እንትን ከአይነት 2 ከአይነት 1 ነበረ የሆነው በሕክምናው እንትን ሲመረመር ማለት ነው። እና በጣም ጨምሮ ነበር፣ almost ከ500 እና 500 ወደ አካባቢ ሆኖ ነበር። በጣም ጨምሮ ነበርና አይነት 1 እንደሆነ ኢንሱሊን መጀመር እንዳለብኝ ነው ያወቅኩት ማለት ነው። እና ወደ ኢንሱሊን የገባሁት ብቻ የመጀመሪያዎቹ እንትኖች ቤተሰብን በጣም ይጨናነቃል። እኔም ለበሽታው ገና አዲስ ነኝና በጣም ይከብድ ነበር የመጀመሪያው አካባቢ። ህመም አለው ማለት በቃ ሰውነቴ ሙሉ ለሙሉ ካሰብኩት በላይ ኪሎ በጣም ቀንሻለሁ፣ ሰውነቴ ላይ ያስታውቃል፣ ውሃ መጥማት አለው ምናምን እና እንደሱ አይነት እንትኖች ነበሩት። ስለ እውነት ከሆነ ያው ከህክምና ስወጣ ሌላ አይነት መድኃኒት ይኖረኛል ብዬ አላሰብኩም።
Almost የመጨረሻው ቀን ላይ ነው በቃ ይሄ መድኃኒት ይዛችሁ ትሄዳላችሁ፣ ከዚህ በኋላ ይሄን ትጠቀሙታላችሁ የሚባለው ነገር ሲመጣ ነው እንጂ ማንም ሰው ሆስፒታል ላይ ሆኖ ሕክምና ላይ እያለ መድኃኒት ይወስዳል፣ መርፌ ይወስዳል። እኔም መርፌው እየመሰለኝ ያለው ያ ነበርና ምንም አይነት ከዛ በፊትም ስለ ስኳር ህመም ይሄ ነው የሚባል እንትን አልነበረኝም፣ እውቀቱ አልነበረኝም። ስለዚህ ሙሉ ለሙሉ እድናለው ከዛ ይወጣል እንጂ ሌላ የማሰብ እንትን አልነበረኝም። ከዛ በኋላ ነው ልክ ለውጥ አካባቢ መድኃኒት መውሰድ እንዳለብኝ፣ ይሄ ከኔ ጋር እንትን እንደሆነ፣ አመጋገቤ ማስተካከል እንዳለብኝ፣ exercise ማድረግ እንዳለብኝ የተወሰነ ነገር ተነግሮኝ ወጣሁትና እንደዛም ሆኖ ከወጣው በኋላ ሙሉ ለሙሉ አልተቀበልኩትም። ከጊዜ ሂደቶች በኋላ ነው ጠዋት ተነስቼ መድኃኒት መውሰድ እንዳለብኝ፣ ማታ መውሰድ እንዳለብኝ፣ አመጋገቤ ማስተካከል እንዳለብኝ ሌሎች ነገሮች አወቅኩትና ሙሉ ለሙሉ ተቀብያለሁ ማለት ይከብደኛል። የመጀመሪያዎቹን ጊዜያቶች ማለት አዲስ ነው ለቤተሰቡ፣ ቤተሰብ ጋር ማንም የለም እና ደግሞ እውቀቱም አልነበረንም። አብዛኛው ህብረተሰብ ጋር ያለው ቤተሰብ ጋር ያለው እንትን እውቀቱ የለውም ስለ ስኳር። ስኳር ህመም እንደውም ብሎ የሚታሰበው ምንድነው በደንብ ምግብ መብላት እንዳለበት ነው። በቃ ብዙ ምግብ መብላት አለበት፣ ይርበዋል የሚባሉ ነገሮች ነበሩና ከዛ በኋላ ግን እነሱም እኔ ጋር ልክ ሲመጣ አዲስ የሆነውን ነገር መላመድ ችሏል። እያንዳንዱ ምን እንደሚያስፈልግ የትኛው ሲሆን የሚለውን ነገር ያን ነገር አውቋል ብዬ አስባለሁ። እቤት ከመጣው በኋላ ያው የመጀመሪያዎቹ አካባቢዎች ጠዋት ላይ ተነስቼ መድኃኒት መውሰድ እንዳለብኝ ተነግሮኛል። ጠዋት ላይ መድኃኒት ወስዳለሁ፣ ምግብ እበላለሁ የሚል ነው። ማለት ምን አይነት ምግብ፣ መድኃኒቴን ምን ማድረግ አለብኝ የሚሉት ሌሎች ነገሮች ከጊዜ ሂደቶች በኋላ የመጡ ናቸው። አሁን ያለሁበት ላይ ነው። የመጀመሪያው ሰሞን ግን በቃ ጠዋት ላይ መድኃኒት መውሰድ አለብኝ። ጠዋት መድኃኒት የሚያስፈልገውን ነገር ወስዳለሁ። ከዛ ቁርሴን እበላለሁ፣ የፈለኩት ነገር አድርጋለሁ፣ እጫወታለሁ ምናምን የሚሉትን ነገሮች አድርጋለሁ። ግን አሁን ለምሳሌ ስኳር ወርዶ አሁን ላይ ስኳር ወርዶ ኳስ መጫወት አለብኝ፣ አልጫወትም። ሩጫ መሮጥ አለብኝ፣ አልሮጥም። ድሮ ላይ ግን በቃ መድኃኒት ወስዳለሁ፣ ምግቤን እበላለሁ፣ እንደፈለኩ አደርጋለሁ የሚሉ ነገሮች ነበሩና እንደዚያ ሂደቶች በጊዜ ሂደቶች የተስተካከሉ ነገሮች አሉ። ስኳር ህመም ጋር የሚኖር ሰው ቢያንስ እንኳን የአመጋገቡን ሂደት ካስተካከለ በኋላ ሌላውም ደግሞ ቢያንስ እንኳን ከቻለ በሳምንት 3 ቀን ለ30 ደቂቃ ያክል ሙሉ ሰውነቱን ሊያንቀሳቅስ የሚችል እንቅስቃሴ ማድረግ አለበት። ከአመጋገቡ በተጨማሪ አመጋገባችን ብቻ እንትን በቂ አይደለም እና ሁልጊዜ ቢያንስ እንኳን በሳምንት 3 ቀን ለ30 ደቂቃ ሙሉ ሰውነትን ሊያሰራ የሚችል እንቅስቃሴ ማድረግ አለበት። ያንን ማድረግ አለበት ብዬ አስባለሁ። እኔም ቢያንስ በሳምንት 3 ቀን የሚውሉ ነገሮችን አደርጋለሁ። ሁልጊዜ ቢያንስ እንኳን ጠዋት ላይ የስኳር መጠኔ ተለክቼ እሄዳለሁ። ከዛም በኋላ ምን አይነት ምግብ መመገብ እንዳለብኝ፣ ስኳር ወርዶ ከሆነ ስኳሬን የተወሰነ አስተካክዬ ምግቤን በልቼ እወጣለሁ። የመውረድ ምልክቶች፣ ምክንያቱም ብዙ ጊዜ ልንወድቅባቸው የምንችልባቸው ምክንያቶች ስኳራችን ዝቅተኛ ሲሆን ነው። ዝቅተኛ ሲሆን ያለብን ምልክቶች መረዳት ከቻልን ጊዜያቶች አሉ። ምክንያቱም በሁለቱም ጊዜ አለ የሚሰጥሽ። እነዛ ምልክቶች ሳንረዳቸው ስንቀር ልንወድቅ እንችላለን። ብዙ ጊዜ በአካባቢው ላይ የትኛውም አይነት ሰው ሲወድቅ አይተሽ ከሆነ ስኳር አለበት ወይ ሌላ እንትን ነው ወይ ክርቢት ለኩስለት ሌሎች የሚባሉ ነገሮች አሉ። ግን ስኳር ከሆነ ምልክቶቹን መጀመሪያ ማወቅ ከተቻለና መረዳት ከቻለ ለስላሳ ነገር ወይ ጣፋጭ ነገር ሊያስፈልገው የሚችለውና ያንን ነገር እንትን እላለሁ። ካልሆነ ግን ብዙ ጊዜ በቦርሳዬ ከሆነ በቦርሳዬ ጣፋጭ ነገሮችን ይዛለሁ። ምልክቶችን ሳይ ቶሎ እነሱን ወስዳለሁ። መጠኑን ወስጄ የተወሰነ ነገሮችን አስተካክላለሁ ማለት ነው የሚያስፈልገኝ ነገር። ከዛ በኋላ ስኳር ወርዷል አልወረደም የሚለው ነገር ደግሞ ህብረተሰቡ ጋር ያለ አመለካከት ምንድን ነው ማለት የሰይጣን በሽታ ነው ብለው የመንፈስ በሽታ ነው ብለው እንትን ይላሉ። ማለት ሙሉ ለሙሉ ስለ ስኳር ያለውን ህመም በደንብ አይረዱም እና ከዛ አንጻር እኔ ማለት የምፈልገው ነገር ቢኖር የስኳር ህመም ምን አይነት ምን አይነት ናቸው፣ ምልክቶች ውስጥ ምንድን ናቸው እና ደግሞ ከእምነት ጋር ምንድነው በእምነት ይድናል የሚሉ ሌሎች ነገሮች አሉ እና ምልክቶ ምንድነው ህመሞቹን በደንብ ተረድቶ ሁለቱን ማድረግ ይችላል።
በእምነቱም ከዛም በኋላ እዚህ ጋር ባለውም በሕክምናው በሁለቱም አድርጎ መከታተል እንትን ማለት ይችላል፣ ማስተካከል ይችላል። በዚህ አመታት ውስጥ ከተወሰነ አመታቶች በኋላ ስኳር ከያዘኝ ከተወሰኑ ጊዜያቶች በኋላ ሙሉ ለሙሉ ከስኳር ጋር እስከ መጨረሻው እንደምኖር አውቄ አምኜ፣ ከዛም በኋላ ስኳሬን በደንብ መከታተል እንዳለብኝ አምኜ፣ የአመጋገብ style ኤን ማለት የአመጋገብ ስርዓቴን ቀይሬ፣ ሰውነት exercise ኦች ማድረግ ካለብኝ እነሱን አስደርጌ ከስኳር ጋር ሙሉ ለሙሉ መኖር እንደምችል አምኜ ወደዚህ መጥቻለሁ። ሰራተኛም ተማሪ ነኝ። በስራዬ ባለሙያ ነኝ፣ technician ነኝ። በሱ ትምህርት ላይ ብዙ ይሄ ነው የምለው የከበዱኝ ነገሮች የሉም። ቀን ላይ ስራ አለኝ፣ ማታ ላይ ትምህርት እገባለሁ። ትምህርቴን ገብቼ ወደ እንትን እላለሁ። ቀን ስራ ላይ አንዳንድ ነገሮች ማለት የስኳር መውረድ ምልክቶች ሊመጡ ይችላሉ። በአካባቢ ላይ ያሉ ለጓደኞቼ፣ ለስራ ባልደረቦቼ ሊሆን ይችላል። አብዛኞቹ ሰው ገና እንደገባው ስራ አካባቢ ስለ ስኳር ያላቸውን ግንዛቤ ማለት አስረድቻለሁ። ስኳር ከስኳር ከአይነት 1 የስኳር ህመም ጋር ነው የምኖረው። Maybe in case እንደዚህ አይነት ነገሮች ከተፈጠሩ ይሄን ነገሮች ማድረግ አለባችሁ ብዬ ስለ ስኳር ያለውን ነገር በደንብ አስረድቻለሁ። ትምህርት ቤትም ለጓደኞቼ ከስኳር ህመም ጋር እንደምኖር በደንብ አስረድቼ ስለሆነ የትኛውን ቦታ ስንቀሳቀስ መብላት የለብኝን ነገር maybe በመሀል አያስፈልገኝም ካልኩኝ ይረዱኛል። ስራም ቦታም እንደዛው ማለት ነው። ስለዚህ ብዙ ነገሮቹን አቅልያቸዋለሁ ብዬ አስባለሁ። በዚህ አጋጣሚ ያው የስኳር ህሙማን ማህበር በጣም ነው የማመሰግነው። ምክንያቱም እዛ በእኔ እድሜ ደረጃ ላይ ያሉ ከእኔ በታች አሉና ከእኛም ደግሞ እድሜ ከፍ ያሉ ረጅም ጊዜ ከስኳር ህመም ጋር የቆዩ ሰዎችን አግኝቼበታለሁ እዛ በመሄዴ። ከዛ በፊት ግን ሙሉ ለሙሉ ስኳር አለብኝም ብሎ አሁን ላለኝም በሙሉ እምነት ለመናገር ስኳር አለብኝ ብሎ ድሮ መንገር በጣም ነበር የሚከብደው። ለጓደኞችሽ አትናገሪም፣ ከዛም በኋላ ህመሙ ሲመጣ የሚጋራሽ ሰው አታገኝም ነበርና እዛ በሄድኩበት ጊዜያቶች ማለት የኔን ከኔ ጋር የሚያመሳስላቸው ያላቸውን ሰዎች አግኝቻለሁና በጣም ረጅም ዓመት የቆዩ ልጆች አሉ፣ ገና አዲስ የሚሆኑ አሉ እና ከነሱ ብዙ ልምዶችን አግኝቻለሁ።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። በስኳር ህመም ምክንያት ከሚመጣ ተጨማሪ የጤና እክል እንዴት እንጠበቅ በሚል ርዕሰ ጉዳይ ወይም ደግሞ በዚህ መነሻ ነው እንግዲህ ቆይታ የምናደርገው። ቀደም ሲል እንዳነሳውላችሁ በጥቁር አንበሳ ስፔሻላይዝድ ሆስፒታል የሆርሞንና የስኳር ስፔሻሊስት ሐኪም እንዲሁም ደግሞ የኢትዮጵያ ስኳር ህመም ማህበር የማህበሩ ፕሬዚዳንት ዶክተር ጌታሁን ታረቀኝ ስቱዲዮ አብረውን ይገኛሉ። እንግዲህ በመጀመሪያ ዶክተር ፈቃደኛ ሆነው እንግዳችን ሆነው ስለመጡ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁ።
እንግዲህ ስለ ስኳር ህመም ነው ትኩረት አድርገን ዛሬ ቆይታ የምናደርገውና ቀድመው እንደው ዋናው ትኩረታችን እንዴት ሰዎች ለስኳር ህመም ከተጋለጡም በኋላ ለሌሎች ደግሞ ተጨማሪ ጉዳቶች እንዳይዳረጉ ምን ጥንቃቄ ያድርጉ በሚለው ቢሆንም ግን የስኳር ህመም አይነቶቹን ጠቅሰን ምንድን ነው የሚለውን አንስተን ብንጀምር ጥሩ ነው ብዬ አስባለሁ።
ጥሩ። እንግዲህ የስኳር ህመም ማለት ያው መሰረታዊ ትርጉሙ በደማችን ውስጥ ያለው የስኳር፣ በተለምዶ ስኳር የምንለው የግሉኮስ መጠን መጨመር ነው። ይህም የሚከሰተው እንግዲህ ኢንሱሊን የሚባል በቆሽት በሚባል የሰውነታችን አካል የሚመረት ንጥረ ነገር የስራ እክል ወይም መጠኑ ማነስ የሚመጣ ነው መሰረታዊ። ከዚህም ጋር ተያይዞ ያው ስኳሩ የሰውነታችን ስኳርን መጠቀም ስለማይችል ሰውነታችን በሽንት እንዲወጣ ያደርጋል። ከዚህም ጋር ተያይዞ ከፍተኛ የሆነ ውሃና ንጥረ ነገሮች ስለሚወጡ በሰውነታችን ላይ እክል ያስከትላል። በዚህም አንደኛ ወዲያው የሚያስከትለው እክል ሲሆን በሰውነታችን ውስጥ ስኳር ብዙ ጊዜ ከፍ ብሎ በቆየ ቁጥር የደም ስሮቹን በማጥቃት ለተለያዩ እክሎች የሚያጋልጥ ህመም ነው፣ የህመም አይነት ነው። በአጠቃላይ ወደ አራት አይነት የስኳር አይነቶች አሉ። አንደኛው አይነት 1፣ አይነት 2፣ ከእርግዝና ጋር ተያይዞ የሚመጣ የስኳር ህመምና እንዲሁም ሌሎች ተብለው የሚከፋፈሉ ናቸው። አይነት 1 የሚባለው የስኳር ህመም እንግዲህ ብዙ ጊዜ የሚከሰተው በህፃናት ላይ ነው። ግን ሁሌም በህፃናት ላይሆን ይችላል። ግን በአብዛኛው በህፃናት የሚከሰት ሲሆን ይህም የሚመጣው የኢንሱሊን ምርት ሲቆም ነው። ቆሽት በምትባለው አካል በሚመጣ ድንገታዊ እክል የኢንሱሊን ምርት በከፍተኛ ሁኔታ ስለሚቀንስ፣ ኢንሱሊን ከቀነሰ ደግሞ ያው ግሉኮስ በሰውነታችን ውስጥ ስለሚጨምር ከዚህ ጋር ተያይዞ የሚመጣ አይነት 1 የሚባለው ነው። ብዙ ጊዜ ከ10% በታቹን የስኳር ህመም የሚወክል ይሆናል። ሁለተኛው አይነት 2 የሚባለው ብዙ ጊዜ ከትልልቅ ሰዎች ላይ ግን አሁን አሁን እንደምናየው ህጻናትም ላይ እየተከሰተ ያለ ነው። ይህም ያው የኢንሱሊን አሰራር እክል ስለሚያጋጥም ነው። ብዙ ጊዜ መከላከል የምንችለው ይሄንን ነው። ብዙ ጊዜ ወደ 90%ቱን የስኳር ህመም አይነት ወደ 90 አካባቢውን የሚወክለው አይነት 2 ነው። ብዙ ጊዜ መከላከል የምንለው ብዙ ጊዜ የሚሰራው እዚህ ጋር ነው። ይሄ ብዙ ጊዜ ከውፍረት ጋር፣ አካል ብቃት እንቅስቃሴ ካለማድረግ ጋር፣ ከግፊት፣ ከኮሌስትሮል ስብጥር እንትን መዛባት ጋር ተያይዞ የሚመጣ ነገር ነው። እንዲሁም ከአልኮል፣ ከሲጃራ፣ ከመሳሰሉት ነገሮች ጋር ተያይዞ የሚመጣውና መከላከልም ይቻላል ብለን የምናስበው አይነት 2 የሚባለው ነው። ሌላው ከእርግዝና ጋር ተያይዞ የሚመጣ ነው። ከእርግዝና በተለይ ሁለት አይነት ነው። ይሄም አንደኛው ከእርግዝና በፊት ያለ የስኳር ህመም ሊሆን ይችላል። ያልታወቀ። እንግዲህ ያልታወቀ ማለት እንግዲህ ብዙ የስኳር ህመም ታካሚዎች ላያውቁት ይችላሉ። በኢትዮጵያ ከ60 እስከ 70 አካባቢ የሚሆነው የስኳር ህመም በሰውነቱ እንዳለበት አያውቅም፣ ምርመራ አድርገሽ ከምታገኛቸው ሰዎች ማለት ነው። ስለዚህም በእርግዝና ሊገኝ ስለሚችል እሱ ሲሆን፣ ሁለተኛው ግን ትክክለኛው ከእርግዝና ጋር ተያይዞ የሚመጣው በእርግዝና ምክንያት የሚከሰት የስኳር ህመም ነው። ሌላው ከተለያዩ ችግሮች ጋር ተያይዞ የሚመጣ፣ ለምሳሌ ከሌሎች የሆርሞን ችግሮች፣ እንደዚሁ ከእንቅርት በብዛት ከማምረት እና ሌሎችም ብዙ የሆርሞን ችግሮች፣ ከመድኃኒቶች፣ ከሌሎችም ነገሮች ጋር ተያይዞ የሚመጣ አራተኛው group ነው። ይሄ አራተኛው group እንግዲህ መሰረታዊ ዋናው ነው። ምክንያቱም በምታከሚበት ጊዜ ስኳሩ ይድናል፣ የሚድነው አይነት ነው ማለት ነው። ስለዚህ ከሁሉም ግን በብዛት የሚወክለው አይነት 2 የሚባለው ወደ 90% የሚሆነው የስኳር አይነት ነው፣ የስኳር ህመም አይነት ነው።
እንዲሁ አሳሳቢነቱን አንስተን ብናልፍ ብዬ አስባለሁ። እንግዲህ በዓለም አቀፍ ደረጃ የሚነሱ ነገሮች አሉ። አሁን አሁን ደግሞ በሀገራችንም በስፋት በፊት ሩቅ አድርገን የምናስበው ህመም አሁን ብዙ ሰዎች እየተጋለጡበት፣ ህጻናትም ወጣቶችም ጭምር እየተጋለጡበት ያለ ምን ያህል አሳሳቢ ነው?
ያ የስኳር ህመም በጣም በጣም አሳሳቢ ነው። አሁን almost ወረርሽኝ በሚባል ደረጃ እያደገ ያለ የህመም አይነት ነው እና ጠንቆቹ በተለይ የሚያስከትላቸው ጠንቆች በጣም ብዙ ናቸው። እንዳልሽው በፊት ያደጉ የሀብታም በሽታ የሚባል ነበር። አሁን ግን ብዙ እንደውም ወደ ባላደጉ ሀገሮችና በማደግ ላይ ባሉ ሀገሮች ነው እየታየ ያለው። 80%ቱ የ International የስኳር ፌዴሬሽን መረጃ እንደሚያሳየው በአሁኑ ጊዜ 80% የሚሆነው የስኳር ህመም ያለው ባላደጉና በሚያድጉ ሀገሮች ላይ ነው። ጠንቁም በጣም ከፍተኛ የሚሆነው ያው እንግዲህ የስኳር ህመም በተለይ ጠንቆቹ ከመጡ በኋላ ሕክምናው በጣም ውድ ነው። ስለዚህ እሱ በማደግ ላይ ባሉ ሀገሮች የሚቻል አይደለም። ስለዚህ እዛ ላይ ነው ብዙ ችግር የሚፈጠረውም እዛ በማደግ ላይ ባሉ ሀገሮች ላይ ነው። ስለዚህ ጠንቁ ብዙ ነው። እንደሚታወቀው ያው የስኳር ህመም በዓለም ላይ የአይን እይታን በማጥፋት ቁጥር አንድ የሚባለው የስኳር ህመም ነው። የኩላሊት ችግር በማምጣት ያው እንደምትሰሙት ንቅለ ተከላም ወይም dialysis በማስከተል ቁጥር አንድ የስኳር ህመም ነው። ለዚህም ተጠያቂው የእግር መቆረጥ በተለይ ከአደጋ ጋር ተያይዞ ካልሆነው የእግር መቆረጥ ቁጥር አንድ የሚያስከትለው የስኳር ህመም ነው። ስለዚህ ጠንቆቹ ብዙ ናቸው። ሌላው የልብ ችግር ብዙዎቹ ህይወታቸውም የሚያልፈው ሁለት ሶስተኛ የሚሆኑ በተለይ አይነት 2 የሚባል የስኳር ህመም ያለባቸው ሰዎች በልብ ችግር ነው። ስለዚህ በልብ ችግርም በማጋለጥ ቁጥር አንድ የሆነው የስኳር ህመም ነው። Almost የሰውነታችንን ክፍል የማይነካካው የሰውነት ክፍል የለም ማለት ነው። ስለዚህ በጣም አሳሳቢ ነው። ለሕክምናም በብዙ billions of dollars የሚወጣበት ህመም ነው የስኳር ህመም ማለት ነው።
እንግዲህ ቀደም ሲል ያነሱልን አራት አይነት የስኳር ህመም አይነቶች አሉና እንደየ አይነታቸው ሕክምናውም እንዲሁም ደግሞ የሚቆዩበት ጊዜ የሚለያይም ከሆነ እነሱንም እናንሳ።
ማለት?
አሁን ለምሳሌ አይነት 1ና አይነት 2 ሕክምናው የተለያየ ከሆነ እንዲሁም ደግሞ በእርግዝና ወቅት የሚመጣው ከሆነ ደግሞ ሊጠፋም ይችላል የሚል ነገር
ስላለ። የተወሰኑ ያው እንግዲህ ምንድነው አይነት 1 usually ያው ኢንሱሊን ምርት የመቀነስ ስለሆነ ያው ኢንሱሊን ነው የሚሰጠው። ያው እንግዲህ ምን ያህል አሳሳቢ እንደሆነ ታየዋለሽ። ኢንሱሊን ከሌለ እነዚህ ሰዎች በቀናት ውስጥ የህይወታቸው ያልፋል ማለት ነው። ምክንያቱም ያለ ኢንሱሊን መስራት አይችሉም። የሁለተኛው አይነት ህመም እንግዲህ በኪኒኖችም በእንክብሎችም ይታከማል እና step አለው፣ የራሱ step ህክምና አለው። የጤናማ የአኗኗር ዘይቤ መከተል፣ ከዛ በኪኒኖች እንጀምራለን፣ እንደ ደረጃው እያየን ልናደርግ እንችላለን። አይነት 1 ግን ምንም ያለ ኢንሱሊን በምንም ነገር አይሰራም። ስለዚህ እነዚህ ሰዎች ኢንሱሊን ካጡ፣ ያው ኢንሱሊን በየደቂቃው የሚሰራ ነገር ነው። ኢንሱሊን ከሌለ አደጋ ያስከትላል ማለት ነው። በእርግዝና የሚታየው ስኳር ብዙ ጊዜ ብዙዎቹ ከወለዱ በኋላ ሊመለስ ይችላል፣ ወደ normal ይመለሳል። ግን ምንድነው ትልቁ ነገር፣ በእርግዝና ስኳር የታየባቸው ሴቶች ወደፊትም ስኳር ህመም የመኖር እድሉ ከፍተኛ ነው ከሌላው ጋር ሲወዳደር። ስለዚህ ራሳቸውን ልክ እንደ ስኳር ህመም ታካሚ ነው በተለይ የአኗኗር ዘይቤያቸውን መከተል ያለባቸው። የተወሰኑትም በዛው ይቀጥላሉ። ወደ 10% የሚሆኑት በዛው የስኳር ህመም ኖሯቸው አብረው ይቀጥላሉ። ግን ብዙዎቹ ወደ normal ይመለሳል። ጥንቃቄ ካልተደረገ ግን በየአመቱ የተወሰነ ቁጥር የስኳር ህመም እያሳዩ ይሄዳሉ ማለት ነው።
እንግዲህ ለስኳር ህመም ተጋላጭ የሚሆኑ ሰዎች ቅድም ከህመሞች አይነት ጋር አንስተናቸዋል። ግን ሰፋ አድርገን እንድናነሳ የበለጠ ተጋላጭ የሚሆኑ የህብረተሰብ ክፍሎች ይኖሩ ይሆኑ ወይ?
ያ እንግዲህ እሱ ነው ዋናው። በተለይ የዚህ ዓለም የዚህ አመት መሪ ቃልም እሱ ነው። አጋላጭ ባህሪዎትን ይገንዘቡ እና ማለት መፍትሄውን የሚወቁ ነው ትልቁ ነገር። ስለዚህ ምንድነው 80% የሚሆነውን አይነት 2፣ በተለይ አይነት 2 ነው። አይነት 1ን ብዙ መከላከል አይቻልም። አይነት 2ን መከላከል ይቻላል። 80% የሚሆነውን መከላከል ይቻላል ነው እንግዲህ የሚባለው አሁን። ይሄ ምንድነው የአኗኗር ዘይቤን ብዙ ጊዜ ለዚህ አጋላጭ ባህሪዎቹን ማወቅ ነው። አንደኛው ውፍረት ነው፣ ቅድም እንዳልኩሽ አብዝቶ መብላት፣ የአመጋገብ ዘይቤ መቀየር፣ በተለይ እነዚህ በጣም ጣፋጭ ማብዛት፣ በፋብሪካ process የሆኑ ምግቦችን ማብዛት፣ ከፍተኛ ቅባት ያላቸውን ነገሮች ማብዛት እና ከመጠን በላይ ከሁሉም አብዝቶ መብላት፣ የአካል ብቃት እንቅስቃሴ አለማድረግና የሰውነት መጠን መጨመር፣ በተለይም ወደ ቦርጭ አካባቢ ያለው ውፍረት ከስኳር ህመም ጋር እንዲሁም ሌሎቹ ተላላፊ ካልሆኑ ህመማን ጋር በከፍተኛ ሁኔታ ይገናኛል። ሌላው እንግዲህ አልኮል አብዝቶ መጠጣት፣ አብዝቶም ሳይሆን አልኮል መጠጣት ራሱ በአጠቃላይ፣ የሲጃራ ማጨስ፣ ሌሎቹ ሱሶች የመሳሰሉት፣ ግፊት መኖር፣ በቤተሰብ የሆርሞን ችግር መኖር፣ የስኳር ችግር መኖር የመሳሰሉት፣ እንግዲሁም እንዳልሽውም በእርግዝና የተከሰተ ህመም በሚኖር የስኳር መጠን መጨመር በሚኖርበት ጊዜ እነዚህ ሰዎች ተጋላጭ ናቸው። ስለዚህ እነዚህን ነገሮች በማስተካከል የስኳር ህመም የሚመጣበትን ጊዜ በጣም ማራዘም እንዲሁም መከላከል ይቻላል። ስለዚህ እዚህ ላይ ነው መሰራት ያለበት ማለት ነው። ህብረተሰቡ ማወቅ ያለበት ይህንን ነው። እነዚህን የአኗኗር ዘይቤዎች በመከተል የስኳር ህመም መከሰትን በከፍተኛ ሁኔታ መቀነስ ይቻላል።
እንግዲህ ህብረተሰብ ጋር አሁንም እያነሱልኝ እንደነበረው ህብረተሰቡ ጋር ያለውን ግንዛቤ መቀየር ዋናው ነገር ነው። ለሁሉም ለስኳር ብቻ የምናነሳው ሳይሆን ሁሉም የጤና እክሎች ላይ የምናነሳው ነገር ነውና እንደው ከስኳር ጋር ተያይዞ በሕክምና ሙያውም ላይ ስላሉ ምንድን ነው ህብረተሰቡ ያለው ግንዛቤ ምን ይመስላል? ከተሞክሮት ቢያጫውቱ።
ያው እንግዲህ ያው ግንዛቤው አናሳ ነው። በአጠቃላይ ስለ መከላከያ ዘዴዎቹ ምን እንደሚያጋልጡ፣ ስለ ሕክምናው በተለይ ደግሞ አንዴም ከተከሰተ የመቀበል ነገሩ በጣም ያነሰ ነው። እንግዲህ ትልቁ ነገር አንደኛው እንዳልኩሽ መከላከል ነው። ሁለተኛው ደግሞ አስቀድሞ ማወቅ ነው፣ ራስን ማወቅ ትልቁ ነገር። እንግዲህ የስኳር ህመም ጠንቆቹ በጣም ብዙ ናቸው። ቀድመን ካወቅንና በአግባቡ የምንታከም ከሆነ፣ normal የጤናማ የሆነ የአኗኗር ዘይቤ የምንከተል ከሆነ ብዙዎቹን ነገሮች መከላከል እንችላለን። ስለዚህ ቀድሞ ማወቅ በጣም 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 መሰረታዊ ነገር ነው። እንደ አሁን ቅድም እንደነገርኩሽ እንግዲህ ብዙ ሰው አያውቅም ስኳር ህመም እንዳለበት፣ ምክንያቱም ምልክቶቹ አይታዩም። በተለይ አይነት 2 በሚባለው ህመም ብዙውን በሚወክለው ብዙ ምልክቶች የሉም። ምልክቶቹ ይሄ የውሃ መጥማት፣ ሰውነት መቀነስ፣ ብዙ መሽናት፣ ብዙ መብላት የሚባሉት ነገሮች የሉም። ስለዚህ ሰው ምልክቶቹን ስለማያይ አለብኝ ብሎ አያውቅም ማለት ነው። እና ብዙዎቹ እንደውም ጠንቆቹን develop ካደረጉ በኋላ ነው የሚታወቁት። ለምሳሌ አይን ቦታ ሄደው የአይን ጠንቅ ከስኳር ጋር ተያያዥነት ያለው የአይን ላይ የታየ ችግር ካለ በኋላ ነው ስኳር መኖሩ የሚታወቀው ብዙ ጊዜ፣ ወይም ሌላው ኩላሊት ላይ ችግር ወይ ልብ ላይ ችግር ወይ የመሳሰሉት ነገሮች ከመጡ በኋላ። ግን ቀድሞ ማወቅ በጣም በጣም መሰረታዊ ነገር ነው። አንደኛው አጋላጭ ባህሪዎቹን ማወቅ ህብረተሰቡ ማወቅ ያለበት፣ ሁለተኛው የራሱን በደም ውስጥ ያለውን የስኳር መጠን ማወቅ። በደምሽ ውስጥ ያለውን የስኳር መጠን ካላወቅሽ የስኳር ህመም ጋር አብሬ ነው የምኖረው ወይም አልኖርም የሚለውን ማወቅ አትችይም ማለት ነው። ቀድመሽ ማወቅ ደግሞ ጥቅሙ ምንድን ነው? እነዚህን የሚያስከትላቸውን ጠንቆች በከፍተኛ ሁኔታ መቀነስ ይቻላል።
እንግዲህ ምልክት የማያሳይም እንዳለ ተነስቷል እና ግን ደግሞ ምልክቶች የሚታዩበትም ይኖራል። ስለዚህ እንደው ምን ስናይ መሄድ አለብን? ብዙ ጊዜ የሆነ ህመም ሲሰማን ወይም ምልክቶች ስናይ ልብ አንልም ወይ ትኩረት አናደርግም። የብዙዎቻችን ልምድ ነው ብዬ አስባለሁ በእኛ ሀገር እና ስለዚህ እንደው ምልክቶቹን ዘርዘር አድርገን ብናስቀምጥ።
እንግዲህ ምልክቶቹ ብዙ ጊዜ የሚታዩት አይነት 1 በሚባለው የስኳር ህመም ነው። ምክንያቱም ያው የስኳር መጠን የኢንሱሊን መጠናቸው በቅጽበት ስለሚሆን የሚቀንሰው ስኳር በከፍተኛ ሁኔታ ይጨምራል ግሉኮስ በሰውነታቸው ውስጥ። ከዚህም ጋር ተያይዞ ግሉኮሱ በሰውነታቸው ውስጥ በጣም ይጨምራል፣ ግን መጠቀም አይችሉም። ስለዚህ ምንድነው በሽንት በሚወጣበት ጊዜ ብዙ ውሃ ይዞ ይወጣል። ስለዚህ ቶሎ ቶሎ መሽናት፣ ብዙ ውሃ መጠጣት፣ ጥም የማይረካ ጥም continuously ይጠጣሉ። ሰውነታቸው በከፍተኛ ሁኔታ ይቀንሳል። ድካም አለ፣ ብዥ ማለት ነገር ይኖራል። በተለይ እንደዚሁም ህጻናት ላይ ለምሳሌ የሽንት መልቀቅ አልጋ ላይ ሌሊት ያልነበረ ባህሪ በሚያሳዩበት ጊዜ የስኳር ህመም መኖሩን ማወቅ አለባቸው። ግን ብዙ ጊዜ ይሄ በአይነት 1 የሚታይ ነው። በአይነት 2ም አልፎ አልፎ ይታያል። ግን ብዙ ጊዜ ትልቁ ነገር ምልክት አይኖረውም። እነዚህን ካየን ምርመራ ማድረግ አለብን። ግን በአጠቃላይ ቅድም የዘረዘርኳቸው አጋላጭ ባህሪያት በሚኖሩበት ጊዜ የስኳር መጠናችንን ማወቅ ያስፈልጋል። እንዲሁም አንድ ሰው እድሜው 40 ከሆነ፣ ከ40 ዓመት በላይ ከሆነ የስኳር መጠኑን ማወቅ አለበት። በየጊዜው check ማድረግ አለበት። Normal ከሆነ ሐኪሞቹ በሚፈቅዱት ጊዜ እንደገና በየተወሰነ ጊዜ check መደረግ አለ። ማንም ሰው እድሜው 40 ከሞላ፣ 40 ዓመት ከሞላ የስኳር መጠኑን፣ በደም ውስጥ ያለው የስኳር መጠንን ማወቅ አለበት። እንደውም አሁን ወደ 35 እየወረደ ነው ያለው ማለት ነው። ሌሎቹ እንዳልኩሽ ነው። ውፍረት ካለ፣ በተለይ ቦርጭ አካባቢ፣ እንቅስቃሴ የማያደርጉ ሰዎች፣ በቤተሰብ የስኳር ህመም አይነት 2 ያለባቸው፣ በእርግዝና ጊዜ ትልቅ ልጆች የወለዱ፣ በተለይ ኪሏቸው ከ4 ኪሎ ግራም በላይ የሆነ የወለዱ፣ ግፊት ያለባቸው፣ የኮሌስትሮል መጠን ስብጥር መዛባት የሚያሳዩ፣ አልኮል አብዝተው የሚጠጡ፣ የሲጃራ ማጨስ የመሳሰሉት ችግር ያለባቸው ሰዎች፣ እንዲሁም የኩላሊት ችግር፣ የልብ ችግር ያለባቸው ሰዎች የስኳር መጠናቸውን ማወቅ አለባቸው። ይህም ከሌለ ግን ቢያንስ በ40 ዓመት ሲሞላቸው በየተወሰነ ጊዜ የስኳር መጠናቸውን check ማድረግ አለባቸው እንላለን።
እንግዲህ ከ40 ዓመት በኋላ ያለውንም አንስተናል። ተጋላጭ ምክንያቶችም ካሉ ምርመራ ማድረግ ከ40 በፊት እንደው ሌላውን ሰው ቢሆን በየስንት ጊዜው ምርመራ ቢያደርግ ጥሩ ነው ተብሎ ይመከራል?
ከ40 በፊት መደረግ አለበት። ያው እንግዲህ ውጤቱን የሚወስነው እንደ ውጤትሽ ነው። ያው አንዴ ምርመራ በምታደርጊ ጊዜ ውጤቱ normal ከሆነ ቢያንስ በ3 በ5 ዓመት ቢቻል በየአመቱም check ማድረግ በጣም ያስፈልጋል። ሌላው ቅድመ ስኳር የሚባል ነገር አለ። ቅድመ ስኳር ማለት የስኳር ህመም መጠንን ያላሟላ፣ በሰውነታችን ውስጥ ያለው የደም የስኳር መጠን፣ የግሉኮስ መጠን ግን ወደ ስኳር ህመም እየሄደ ያለ prediabetes ይባላል በእንግሊዝኛው። በዚህ ጊዜ ያሉት ሰዎች ካሉ ግን more frequently ስኳራቸውን መጠን check ማድረግ አለባቸው ማለት ነው።
ቀጥዬ ወደ እሱ ሀሳብ ነበር የምመጣውና እንግዲህ ብዙ ጊዜ ሰዎች ስኳር ምርመራም ለማድረግ ወይም ምልክቶቹም አይተው እንዲሁም ለምርመራም ሲሄዱ የስኳር መጠናቸው ከፍ እንኳን ቢል ለ3 ወር ጊዜ ይሰጣል ወይም የ3 ወር ቅድመ የነበረውን የስኳር ምርመራ እንዲያዩ ይደረጋል እና ምንድን ነው የእሱ ጥቅም ምን ይሆን? መድኃኒቱን ከመጀመራቸው በፊት የሚያስተካክሉበት መንገድ ይኖር? ሰው ጋር እንደዛ ነው ያለ ሀሳብ ነው ያለ። መድኃኒት መጀመር አማራጭ አድርጎ አያስብም ብዙ ሰውና ምን ይሆን እሱ ጋር?
ያ እንግዲህ እሱ ነው ትልቁ ነገር። ቅድምም አንስቼልሻለሁ። ያው የስኳር ህመም already ከመጣ ማወቅ አለበት አንድ ሰው መጠኑን፣ ማለት የስኳር ህመም አለብህ የሚለውን መጠን ካሟላ ወደ ሕክምና ነው መካሄድ ያለበት። በተለይ በአሁኑ ጊዜ በደንብ ቶሎ መታከም የሚለው ነው። ቀስ እያሉ እየጨመሩ መሄድ ሳይሆን በደንብ መታከም፣ በጊዜው እንደታወቀ በደንብ መታከም፣ ሐኪምን ማማከር ሊመጡ የሚችሉ ጠንቆችን በከፍተኛ ሁኔታ ይቀንሳል ማለት ነው። እንግዲህ ያው የ3 ወር ያልሽው ያው ብዙ ሰው መድኃኒት ጀምር ስትዩ ፈቃደኛ አይሆንም። Actually ብዙዎቹም ካወቁ በኋላም ይጠፋሉ። ይሄ ግን ስህተት ነው፣ ስህተት ነው፣ ትልቁ ስህተት ነው። ምክንያቱም ቀድሞ ማወቅ ትልቁ ነገር፣ ቀድሞ መታከም አንደኛ ወደፊት ሊመጡ የሚችሉ ጠንቆችን በከፍተኛ ሁኔታ ይቀንሳል። ሁለተኛ ወደፊት የሚያስፈልገንን የመድኃኒት መጠንም ይቀንሳል። አሁን እንደውም በደንብ መጀመሪያ በደንብ ከታከመ እያየ እየታየ እየታየ መድኃኒቶችም የመቀነስ ነገር ይኖራል ማለት ነው። ግን ብዙ ጊዜ ሳይታከሙ ከቆዩ ይህንን ሂደት የማምጣት እድላቸው በጣም የመነመነ ነው። አንደኛ መድኃኒቱም ሲጀመር በብዙ መድኃኒት የመጀመር chance ሊኖር ይችላል። እንዲሁም ወደ ኢንሱሊን መሄድ ይኖራል። Plus ጠንቆቹ ይመጣሉ። አይን ላይ ያልኩሽ፣ ኩላሊት ላይ ያልኩሽ፣ ልብ ላይ፣ ሁሉም ሰውነታችን አካል ላይ የሚመጡ ጠንቆች ይመጣሉ ማለት ነው በዚህ ጊዜ። ስለዚህ ቀድሞ ማወቅ ትልቅ ነገር ነው ማለት ነው።
በጣም ጥሩ። እንግዲህ ለአይነት 2 አሁን የመርፌውንም ሕክምና እያነሳን ነበርና ለአይነት 1 ኢንሱሊን ነው የሚሰጠው።
አይነት 2 ላይ ደግሞ ብዙ ጊዜ መድኃኒት ወይም በክኒን መልክ የሚሰጠው ከተጀመረ በኋላ ወደ መርፌ ወደ ኢንሱሊን የሚሄድ ነገር አለ። ብዙዎቹ ስጋት አላቸው። እንግዲህ ከኔ የበለጠ ደግሞ እርስዎ ሀሳቡ ይኖሮታል ወይም አጋጣሚ ይኖሮታል ብዬ አስባለሁ። እና ምንድን ነው ልዩነቱ? እንደገና ደግሞ ምን ያህል ጉዳት አለው? ምንድን ነው?
ያ እንግዲህ አይነት 2 ያው እንግዲህ ሕክምና የሚወሰነው በሐኪሞች ይሆናል። እንግዲህ ቅድም ያልኩሽ ነው። ቀድሞ የመጡ ሰዎች ከሆኑ ብዙ ጊዜ በኪኒን ይጀመራል። የሚሰራውም ብዙ ጊዜ ኪኒኑ ነው። ምክንያቱም ብዙ ጊዜ ኢንሱሊን ይኖራቸዋል እነዚህ ሰዎች፣ ኢንሱሊን የመስራት ነው የሚቀንሰው። ስለዚህ እሱን የሚያግዙ እንክብል ኪኒኖቹ ይሰጣሉ ማለት ነው። ግን ምንድነው ጊዜው እየሄደ በሄደ ቁጥር በተለይ የስኳር መጠኑ በደንብ ሐኪሞች በሚፈቅዱት መጠን ቁጥጥር ውስጥ ያልዋለ ከሆነ ወደ ኢንሱሊን የመሄድ እድላችንን እየጨመረው ይሄዳል ማለት ነው። ስለዚህ ይሄ እንግዲህ መጀመሪያ የምትወስኘው ሳይሆን ሐኪሙ ብዙ ነገሮችን አይቶ የሚወስነው፣ በተለይ መጀመሪያ ላይ ያለው የስኳር መጠን በጣም ከፍተኛ ከሆነ ለሁሉም ሰው ያው መጀመሪያ እስከሚወርድ ድረስ ኢንሱሊን ይደረጋል፣ አጣዳፊ አደጋም ሊያስከትል ስለሚችል ማለት ነው። ከዛ በኋላ ያለውን እንግዲህ ሐኪሞቹ እያዩ የሚወስኑት ይሆናል። ግን ብዙ ጊዜ በኪኒኖች ነው የምንጀምረው። አንዳንዴ በመድፌም ይጀመራል። በተለይ የስኳር መጠኑ በጣም ከፍተኛ በሚሆንበት ጊዜ የስኳር መጠኑን ለማውረድ ከድንገታዊ አደጋም ለመከላከል በመድፌ እንጀምርላቸውና ከተስተካከለ በኋላ ወደ ኪኒን የምንመልስበት ሁኔታ አለ። ይሄ መታወቅ አለበት።
ተመልካቾቻችን እንግዲህ በፋና ጤና ፕሮግራማችን ስለ ስኳር ህመም ነው ቆይታ እያደረግን ያለ ነው። ለስኳር ህመም ከተጋለጥን በኋላ ቢሆን እንኳን እንዴት ጥንቃቄ አድርገን ለቀጣይ ደግሞ ሌሎች ተጨማሪ ጤና እክሎች እንዳይደርሱብን እንዴት ማድረግ እንችላለን በሚለው ዙሪያ ላይ ነው እንግዲህ ቆይታ እያደረግን ያለ ነው። እንግዲህ ከመርፌው ሕክምናም ጋር ተያይዞ ያነሳሁበት ምክንያት ስላለ ነውና የሕክምና ባለሙያዎች ይመክራሉ እንዳሉት የሚወስነውም የሕክምና ባለሙያው የሚከታተለው ሰው ሊሆን ይችላል። ግን ኢንሱሊኑን ወይም መርፌውን መጀመር ደግሞ ወደ ሌላ ህመምና የሆነ ደረጃ ላይ እንደተሸጋገረ ብዙ ሰው ያስባል። እኔም በስራ አጋጣሚ የሚያገኟቸውም ሰዎች እንደዛ አይነት ሀሳብ አለና ምንድን ነው እንደው ይህን የሚቀርፍ ሀሳብ ከእርሶ ብናገኝ።
እንግዲህ በጣም መሰረታዊ ጥያቄ ነው ያነሳሽ። ይሄ የታካሚዎችም ችግር ሳይሆን የባለሙያዎችም ችግር ነው። ይሄ ብዙ ጊዜ ኢንሱሊን ያለመጀመር ነገር አለ ብዙ ለአይነት 2 ታካሚዎች። እሱን እስካነሳሽው ድረስ ኢንሱሊን በጣም ጥሩ የሆነ የስኳር ህመም መድኃኒት ነው። በነገራችን ላይ ይሄ መታወቅ አለበት። እና ኢንሱሊን መጀመር ማለት የበሽታው ደረጃ ከፍተኛ ደርሷል ማለት አይደለም። ይሄ ብዙ ጊዜ የሚሆነው ምንድነው? ኢንሱሊን የሚወስዱ ሰዎች ያው ጠንቆቹ መጥተውባቸው ሲሞቱ ከማየት የተነሳ ይመስለኛል። ይሄ እንግዲህ ብዙዎቹ በጣም የታመሙ ሰዎች ኢንሱሊን ስለሚወስዱ ከዛ ጋር associate የማድረግ ነገር ይመስለኛል። ሌሎች ብዙ ምክንያቶች አሉ ኢንሱሊን የማይጀመርባቸው፣ ያው በ society የሚያምንባቸው መድፌውን ይፈራሉ፣ በሽታው በጣም ሄዷል ይላሉ፣ ከዛ በኋላ መመለስ አንችልም ይላሉ። ማአት ነገር አለ። ከኢንሱሊን ሕክምና ጋርም ተያይዞ የሚመጡ አንዳንድ ችግሮችም ስላሉ በተለይ ስኳር የመቀነስ ምናምን ብዙ የሚፈሯቸው ታካሚዎቹም ሐኪሞቹም የሚፈሯቸው ችግሮች አሉ። ግን ይሄ በአግባቡ ከተጀመረ ምንም አይነት ችግር የለውም። ኢንሱሊን መጀመር ማለት የበሽታው መጨረሻ ደርሷል ማለት አይደለም። እንዳልኩሽ ነው፣ ገና እንደታወቀም የምንጀምርበት ሁኔታ አለ። በጣም ስኳሩ ከፍ በሚልበት ጊዜ ማለት ነው። ጠንቅ immediate ጠንቅ እንዳያስከትል ወዲያው የምንጀምርበት ሁኔታ አለ። እያየንም ደግሞ መድኃኒቶቹ ብዙ ጀምረን መቆጣጠር ካቃታቸው ወደ ኢንሱሊን እንሄዳለን። ያ ግን ኢንሱሊን በጊዜው መጀመር የሚመጡት ጠንቆችን በከፍተኛ ሁኔታ ይቀንሳል እንጂ ጠንቅ ያስከትላል ማለት አይደለም። ይሄ ያለ misconception ነው። በአጠቃላይ ግን ኢንሱሊን በጣም ጥሩ የሆነ የስኳር ህመም መድኃኒት ነው። በተለይ ለኛ ያሉን አማራጭ በጣም ትንሽ ስለሆነ ኢንሱሊን እንጠቀማለን በብዛት። ህብረተሰቡ ማወቅ አለበት። እንግዲህ የስኳር ህመም መድኃኒቶች ብዙ አሉ፣ ግን ከተወሰኑት ውጭ ያሉት ብዙ የማህበረሰባችን ክፍል የሚችላቸው አይደሉም። ዋጋቸው በጣም ውድ ናቸው። አሁን እየገቡ ያሉ ብዙ መድኃኒቶች አሉ፣ በእርግጥ ግን ዋጋቸው በጣም ውድ ነው። ስለዚህ ኢንሱሊን ብዙ ጊዜ መጠቀም ሌላው ያለን ትልቅ አማራጭ ነው። ስለዚህ ህብረተሰቡ ኢንሱሊን መጠቀም ማለት በጣም ሐኪሞቹ ከወሰኑ በጣም ጥሩ አማራጭ እንደሆነ ማወቅ አለበት ማለት ነው። እሺ፣ እንዲሁ ስላነሳሽው ይሄ በጣም መሰረታዊ ጥያቄ ስለሆነ ብዙም ታካሚዎቹም የሚያስቸግሩን ይሄንን ነው። ስለዚህ ይሄ የትም ሀገር በእኛ ሀገር ብቻ ሳይሆን ሁሉም ዓለም ላይ ያለ ችግር ነው። ግን መሰረታዊ ነገር ኢንሱሊን መጀመር የበሽታውን በጣም የመሄድ ነገር አያሳይም። ኢንሱሊን በየትኛውም ደረጃ ላይ ሊጀመር የሚችል በጣም መሰረታዊ የሆነ የስኳር ህመም መድኃኒት ነው። ስለዚህ ህብረተሰቡ ኢንሱሊን መፍራት የለበትም።
በጣም ጥሩ መልእክት ነው ያስተላለፉልን፣ ይጠቅማቸዋል ብዬ አስባለሁ። እና ሌላው ከስኳር ህመም ጋር ተያይዞ የሚነሳው ነገር በተለይ አይነት 2 ላይ ሊሆን ይችላል እና የጊዜው ቆይታ የሚያመጣው ለውጥ አለ ወይ? ከተያያዙ ጊዜው በጨመረ ቁጥር የሚመጡ ተጨማሪ የጤና እክሎቹም ወይም ደግሞ ከፍ የማለቱ ነገር ከጊዜ ጋር ሊያያዝ ይችላል።
ይያያዛል። እውነት ነው፣ በጣም ይያያዛል። ያው እንግዲህ የስኳር ህመም በጣም ብዙ ጊዜ አብሮሽ የሚኖር ነገር ነው። ስለዚህ ብዙ እየቆየ በሄደ ቁጥር ጠንቆቹ እየጨመሩ ይሄዳሉ ማለት ነው። ጠንቆቹ ከህመሙ ከቆየበት ጊዜ ጋር በጣም የተቆራኙ ናቸው። በተለይ በተለይ ደግሞ የስኳር በደም ውስጥ ያለውን የስኳር መጠን በትክክል ሐኪሙ በሚፈቅደው መጠን ካልተቆጣጠርነው በስተቀር ጠንቆቹ የመምጣታቸው እድል ከፍተኛ ይሆናል ማለት ነው። ስለዚህ ጠንቆቹ ከጊዜው ጋር በጣም ይያያዛሉ ማለት ነው።
ምን ማድረግ ይኖርባቸዋል?
ያ እንግዲህ አንደኛው እሱ ነው። እሱ ትክክለኛው ነገር የስኳር መጠኑን መከላከል ነው። የስኳር መጠኑን በሚፈቀደው መጠን እንዲሁ በአጠቃላይ የምንለው አሁን ለምሳሌ ሳይበላ ያለው የስኳር መጠን ከ130 በታች መሆን አለበት። እንግዲህ በ fasting የሚባለው ማለት ነው። የ3 ወር የሚባለው ቅድም ያነሳሽ hemoglobin A1C በአጠቃላይ ከ7 በታች መሆን አለበት። ይሄ እንግዲህ ለሁሉ ለማህበረሰቡ ለብዙ የሚሆን ነው። ግን ሐኪሞቹ እያዩ የሚወስኑት ነገር ሊኖር ይችላል። አንዱን ዝቅ አንዱን ከፍ ሊያደርጉ ይችላል። ግን ያው ሐኪሙ በሚፈቅደው መጠን የስኳር መጠንን control መደረግ አለበት ማለት ነው። አንዱና መሰረታዊ ነገር። ሌላው ተጓዳኝ ነገሮችን አብሮ መቆጣጠር፣ ለምሳሌ ግፊት ካለ፣ የኮሌስትሮል ስብጥር ችግር ካለ፣ ውፍረት ካለ፣ እንቅስቃሴ አለማድረግ ካለ፣ እነዚህ ነገሮች ሁሉም አንድ ላይ አብረው መታከም አለባቸው ማለት ነው። እነዚህን ካደረግሽ at least ሊመጡ የሚችሉ ጠንቆችን በከፍተኛ ሁኔታ መቀነስ ይቻላል። ይሄ ደግሞ በተለያዩ ትልልቅ ጥናቶች የታየ ነገር ነው። የአይን ማጣትን፣ የእግር መቆረጥን፣ የኩላሊት ድክመትን የመሳሰሉትን ነገሮች ሁሉ በከፍተኛ ሁኔታ መቀነስ እንችላለን። እነዚህን ነገሮች ካደረግንና ትልቁ ነገር ክትትል ማድረግ አለባቸው። ከሐኪሞቻቸው ጋር በሚሰጧቸው schedule መሰረት አስፈላጊው ክትትል መደረግ አለበት። ሌላው የሚደረጉ ነገሮች ምርመራዎች አሉ። አይን ምርመራ ቢያንስ በየአመቱ፣ የኩላሊት ምርመራ፣ የልብ ምርመራ፣ የኮሌስትሮል መጠን ምርመራ የመሳሰሉትን በየአመቱ፣ እግራቸውን በየቀኑ ማየት አለባቸው። ሐኪሞቹም ቢያንስ በአመት አንዴ ሙሉ በሙሉ እግር ላይ የሚደረግ ምርመራ ያደርጋሉ። እነዚህን ሁሉ ነገሮች ማድረግ አለባቸው። ይህንን ያው ሐኪሞቹ ስለሚነግሯቸው ሐኪሞቹ በሚሉት መጠን እነዚህን ምርመራዎች እያደረግን ከሄድን ሊመጡ የሚችሉ ጠንቆችን በከፍተኛ ሁኔታ እንቀንሳለን ማለት ነው። እና መከላከሉ ነው ደግሞ። ጠንቆቹ ከመጡ እንግዲህ ታውቂያለሽ፣ ለምሳሌ የኩላሊት ድክመት ቢመጣ ምን ያህል ብር እንደሚያስፈልግ ለ dialysis መቼም ታውቁታላችሁ፣ በየቦታው የሚነገር ነገር ነው። ስለዚህ ያንን ግን እንዳይመጣ ማድረግ በጣም ይቻላል። 100% መከላከል ይቻላል ማለት ነው። ስለዚህ ልብም ላይ ቢመጣ ሕክምና በጣም expensive ነው። አይንም ላይ ቢመጣ expensive ነው። ስለዚህ ቀድሞ መከላከል መሰረታዊ ነገር ነው፣ even ከታወቀም በኋላ ማለት ነው።
እንግዲህ ስለ ሕክምናው ክትትል ስናወራ ባለሙያዎች ወይም በቅርብ የሚከታተለው ሰው የጊዜውን ልዩነት ሊያስቀምጥ ይችላል። ግን አንዳንድ ሰዎች እንግዲህ የስኳር መለካቱን በደማቸው ውስጥ ያለውን የስኳር መጠን ለመለካት በራሳቸው በቤታቸው ሲጠቀሙ እመለከታለሁ። ምን ያህል ጠቃሚ ነው፣ መደረግስ ያለበት ነገር ነው ወይ የሚለው?
እውነት ነው። ያው የስኳር እንግዲህ የስኳር ህመም መሰረታዊ ነገር ባለቤቱ ታካሚው ማወቅ አለበት። ስለ ስኳር even ስለ ስኳር ምንነት ጀምሮ ስለ መድኃኒቶቹ ምንነት፣ ስለ መድኃኒቶቹ ጉዳት፣ መቼ መሄድ እንዳለበት፣ እንዳልኩሽ ምን አይነት follow up ማድረግ እንዳለበት ታካሚው ማወቅ አለበት። ምክንያቱም ታካሚው የሚሄደው በ3 ወር በ6 ወር አንዴ ሊሆን ይችላል ሐኪሙ ጋር። ስለዚህ ብዙውን ጊዜ የሚቆየው ራሱ ነው ከራሱ ጋር። ስለዚህ ያንን ማወቅ በጣም ትክክል ነው። የስኳር መጠናቸውን ማወቅ አለባቸው ሁሉም። በተለይ ኢንሱሊን የሚወስዱ ሰዎች በየቀኑ እንደምትወስጂው መድኃኒት ይወሰናል። በምን ያህል ጊዜ እንለካ የሚለው እንደምትወስጂው አይነት የሕክምና አይነት ይወሰናል። በተለይ ኢንሱሊን የሚወስዱ ሰዎች በየቀኑ ሶስቴ አራቴ የስኳር መጠናቸውን check ማድረግ አለባቸው። ያንንም መዝግበው ማስተካከልም አለባቸው። ስለዚህ ብዙዎቹ በተለይ የቆዩ ኢንሱሊን የሚወስዱ ሰዎች ያውቃሉ እንዴት ማስተካከል እንዳለባቸው። ለሐኪሞቻቸውም ይህንን record ወስደው ማሳየት አለባቸው ማለት ነው። እሱ በጣም ወሳኝ ነው። አንዱም ጠንቆቹን የሚቀንስ ተብሎ የሚገመተው እሱ ነው።
እንግዲህ የስኳር ህመም ካለባቸው ሰዎች ጋር ተያይዞ ስናነሳ እንግዲህ ከሕክምናው በተጨማሪ ራሳቸው በየቀኑ የሚያደርጉት የኑሮ ዘይቤያቸው፣ አመጋገባቸው ተጽዕኖ ይኖረዋል ብዬ አስባለሁ። ለመጨመሩም ለመቀነሱ ለመስተካከሉ ምን ማድረግ አለባቸው?
ያው እንግዲህ እንዳልኩሽ ነው። አንደኛ ክትትሉ እንዳለ ሆኖ የአኗኗር ዘይቤያቸው መቀየር አለበት ሁሌም። በተለይ ይሄ ጤናማ አኗኗር ዘይቤ የሚባለው መሰረታዊ ነገር ነው። መጀመሪያም ለመከላከል ይጠቅማል። ህመሙን ከተከሰተ በኋላ ጠንቆቹን ለመከላከል የስኳር መጠኑን control ለማድረግም ይጠቅማል። አንደኛው ጤናማ የሆነ አመጋገብ አይነት ማለት ነው። ለምሳሌ አንደኛ ከሁሉም በፊት ምግብን በጣም በብዛት አለመጠቀም፣ ልክ ከሚሆነው በላይ መጠቀም መሰረታዊ ነገር ነው። ሌላው ቅጠላ ቅጠል አብዝቶ መጠቀም፣ ይሄ በጣም ጣፋጭ የሆኑ ምግቦችን፣ በጣም ስብነት ያላቸው ነገሮችን አለመጠቀም፣ በፋብሪካ process የሆኑ ነገሮችን መጠቀም ማቆም አለባቸው እና ብዙ በተለይ በብዛት ቅጠላ ቅጠል መኖር አለበት በየምግባቸው ማለት ነው። እንዳልኩሽ ጣፋጮች መቀነስ አለባቸው። የጨው መጠን መቀነስ አለበት። የስብ መጠን በከፍተኛ ሁኔታ መቀነስ አለበት። ይሄንን ያው እንግዲህ ስለ ምግብ ባለሙያዎችም ይመክራሉ ይኖራሉ። ሐኪሞቹም በየጊዜው ይህንን ይመክራሉ። ሌላው የአካል ብቃት እንቅስቃሴ መደረግ አለበት። ቢያንስ በየቀኑ 30 30 ደቂቃ የአካል ብቃት እንቅስቃሴ ማድረግ አለበት ቢያንስ አንድ ሰው ማለት ነው። ከ30 ደቂቃ በላይ ከሆነ የበለጠ እየጠቀመው ይሄዳል ማለት ነው። ቢያንስ 30 ደቂቃ በሳምንት አምስት ጊዜ ነው recommendation ኑ። ይሄ minimum ኡ ነው። ከዚህ በላይ እያደረጉ በሄዱ ቁጥሩ ጥቅሙ እየጨመረ ይሄዳል። ውፍረትን መቀነስ በጣም መሰረታዊ ነገር ነው። በተለይ ቦርጭ አካባቢ ያለው ውፍረትን መቀነስ ብዙ የስኳር መጠኑን control ለማድረግ በጣም በከፍተኛ ሁኔታ ያግዛል። እነዚህ ሁሉም የስኳር ህመም ብቻ ሳይሆን ሌሎቹንም ተጓዳኝ ነገሮች እንደ ግፊት፣ ኮሌስትሮል፣ የልብ ችግር ለሁሉም የሚጠቅሙ መሰረታዊ ነገሮች ናቸው። ሌላ ሲጃራ ማጨስ ማቆም አለባቸው። ሲጃራ ሌላው በጣም በከፍተኛ ሁኔታ ለጠንቆቹ አቀጣጣይ የሆነ ነገር ነው። በተለይ ከስኳር ከግፊት ጋር አብሮ በሚኖርበት ጊዜ፣ ስለዚህ እሱ መቆም አለበት። አልኮል መጠጣት moderate መደረግ አለበት ሳይሆን አሁን እንደውም ሙሉ በሙሉ ወደ መቆም አለበት ወደሚባለው ነው እየሄደ ያለው። እነዚህን በማድረግ እንግዲህ እና ሌላው እንዳልኩሽ ደግሞ የስኳር መጠንን በየጊዜው ማየት፣ ቤትም ማየት፣ ከሐኪሞቹም ጋር ክትትልን መቀጠል መሰረታዊ ነገር ነው። እነዚህ ብዙ ጠንቆችን ከመከሰታቸው በፊት ይከላከላሉ ብለን እናምናለን።
እንግዲህ ከአመጋገብ ጋር ተነስቶ ስናነሳ ብዙዎቹን እንደሚያስቸግር የሚያወዛግብ ሀሳብ አለ ብዬ አስባለሁ። አሁን ደግሞ social media ውም አለ፣ ዩቲዩብም አለ፣ ይሄኛውን አድርጉ ይሄን አታድርጉ የሚል እና አሁን አንዱ ይሄንን ተጠቀሙ ያለውን ሌላኛው ደግሞ አይጠቀሙም የሚል ነገር አለና አንዳንድ ምግቦች ጭራሽ አሁን ከአትክልትም ተነስቶ እንደው የሰማኋቸውን ለማንሳት ያህል ነው። ጥቅል ጎመን ይባላል፣ የሆነ ነገር ይባላል፣ ሩዝ ይባላል እና እነዚህን የመረጥናቸውን ምግቦች የሚመረጡ ምግቦች መቆም ነው ያለባቸው፣ መመጣጠን ያለባቸው። እንደው ይሄን
እንግዲህ ትልቁ ነገር አሁን መመጣጠን ነው፣ መመጣጠን አለባቸው ነው። በአሁኑ ጊዜ ያው የስኳር መጠንሽን በትክክል በቁጥጥር ስር እስካዋልሽ ድረስ ብዙ ያሉት restriction ኖች እየቀለሉ ይሄዳሉ። ትልቁ ነገር moderation ነው። ሁሌም በተለይ ምንድነው በተለይ በጣም ጣፋጭነት ያላቸው ነገሮች መቆም አለባቸው። በተለይ ስኳር፣ እንደ ኬክ፣ ለስለ soft drink ኦቹ እንደዚህ በፋብሪካ process የሚሆኑ በጣም ብዙ የግሉኮስ መጠን ያለባቸው ነገሮች recommended አይደሉም በአጠቃላይ እንደው occasion ካልሆነ በስተቀር ማለት ነው። ሌሎቹን ግን በ moderation መጠቀም ይቻላል። ትልቁ ነገር ቅድም መጠን ያልኩሽ ለዛ ነው። ትልቁ ነገር መጠን ነው። መጠኑ በጣም መቀነስ አለበት። Plus balanced መሆን አለበት። በተለይ ቅጠላ ቅጠል veg የሚባለው መኖር አለበት። ቢያንስ የሳህኑ ግማሽ ቅጠላ ቅጠል እንዲሆን ነው የምንፈቅደው እና ሌሎች የስኳር አይነቶች በተለይ ወደ ሰውነት በጣም ቶሎ የማይገቡ የስኳር አይነቶች አሉ። እንደ ገብስ ለምሳሌ እንደ አጃ የመሳሰሉ ነገሮች ምንድነው ጤፍም ራሱ ውስጣቸውም አሰርነት ስላለው ቶሎ ወደ ሰውነት አይገቡም። እነዚህን ከነ ስንዴ ከነ ሌሎቹ እንመርጣለን ማለት ነው። ይሄ ማለት ግን እስከ መጨረሻው በብዛት ይበላ ማለት አይደለም። በብዛት ከተበላ ያው ውስጡ ግሉኮስ ስላለው ወደ ሰውነት መግባቱ አይቀርም። ግን at least የሚገቡት ወደ ሰውነት slowly ነው። በአንዴ ገብተው ከፍ አያደርጉም ስኳሩን። የምንመርጣቸው ለዛ ነው። ግን መጠናቸው መቀነስ አለበት። መጠኑ ካልተቀነሰ ያው የስኳር መጠኑ በጣም ይጨምራል ማለት ነው። ስለዚህ ትልቁ ነገር መጠኑ ላይ ነው መሰራት ያለበት። Plus ስብጥሩ ቢያንስ የምግቡ ግማሽ ቅጠላቅጠል መሆን አለበት ሁሌም ማለት ነው። እነዚህ ማድረግ ያው እንሰማለን፣ የተለያየ አይነት አመጋገብ style አለ። ግን ይሄ ምንድነው ትክክል ከሆኑ ሐኪሞች ወይም ስነ ምግብ ባለሙያዎች ምክሩን መውሰድ ያስፈልጋል ብለን እንገምታለን። እና ትልቁ ነገር ደግሞ አመጋገብ ብቻውን ስኳር ሕክምናን አያክምም ሙሉ በሙሉ። ስለዚህ ጤናማ የኑሮ አይነት የኑሮ አካሄድ በሁሉም ደረጃ የስኳር ህመም ያግዘናል። ግን እሱም ብቻ ተከትለን መድኃኒት ማቆም፣ ኢንሱሊንም የሚያቆሙ ሰዎች እንዳሉ እንሰማለን እንዲሁ። ይሄ ግን መሰረታዊ የሆነ ስህተት ነው። ስለዚህ የመድኃኒቱ ጉዳይ በሐኪሞቹ መወሰን ያለበት ነገር ነው። ግን አመጋገብ ማስተካከል የስኳሩን መጠን ስኳርን ብቻ ሳይሆን ሁሉንም ተላላፊ ያልሆኑ ችግሮችን የመከላከል አቅሙ ከፍተኛ ነው።
እንደው የስኳር ህመም መዳን አለው ወይ ደግሞ መድኃኒቱ አሁን ቀድሜም ቀጣይ ላነሳ የነበረው ሀሳብም ስለነበረ ነው። ከቀነሰ በኋላ ማቆም እንችላለን ብለው የሚያስቡ ሰዎች አሉ። መድኃኒቱን ወደ በፊቱ ሁኔታ መመለስ እንችላለን ብለው የሚያስቡ ይኖራሉ። እና ታክሞ ይድናል፣ በእነዚህ ሁሉ ይድናል ወይስ የእድሜ ልክ ነው?
እንግዲህ ያው ይሄ ምንድነው ትልቁ ነገር መድኃኒት መቀነስ አለ። በተለይ አሁን እየተቀነሰ ይኬዳል የሚባል በጣም አለ። በትልቅ በሳይንስም ደረጃ ቅድም ያልኩሽ መሰረታዊ ነገሮች ለዚህ ነው የሚጠቅሙት። አንደኛ ቀድሞ መታከም፣ በደንብ መታከም፣ ቀድሞ እንደታወቀ ራስን ቀድሞ ማወቅና መድኃኒቶችን በትክክል በመውሰድ የስኳሩን መጠን በቁጥጥር ስር ማዋል እየቀነስሽ እንድትሄጂ ያደርጋል መድኃኒቶቹን ማለት ነው። ይሄ ይቀነሳል።
በእርግጥ ግን ሁሉም ሰው ይቀንሳል ማለት አይደለም። መሰረታዊ አሁን misconception ኑ እሱ ነው አለ። እንደዛ አይነት አሁን አካሄድ አለ በዓለም ላይ። የመድኃኒቶቹ መጠን በተለይ በጣም ወፍራም የሆኑ ሰዎች ክብደታቸውን ከቀነሱ፣ በተለይ ቦርጭ አካባቢ ያሉ ሰዎች ክብደታቸው በከፍተኛ ሁኔታ ቀንሶ የስብ መጠናቸው በጣም ከቀነሰ፣ መድኃኒቶቻቸውን በትክክል ከወሰዱ እና የስኳር መጠናቸው ሐኪሞቹ የሚያውቁት መጠን አለ፣ ከዛ በታች ከሆነ እየቀነሱ የመሄድ አካሄድ አለ። ይሄ ግን misunderstand እንዲደረግ አንፈልግም። ምክንያቱም ሁሉም ሰው ያቆማል ማለት አይደለም። የራሱ criteria አለው፣ select የሚደረግበት criteria። እንደዚህ አይነት ሰዎች ላይ መድኃኒቱን እየቀነስን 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 የምንሄድበት ነገር አለ። ግን አሁን ብዙ ጊዜ እንደምትሰሚው ሁሉም ሰው እንደሚያቆም አይነት misconception እንዳይፈጥር እፈራለሁ። ይሄ ነገር ግን አለ። Yeah, definitely እንደዚህ አይነት አካሄድ አለ በዓለም ላይ አሁን።
እንግዲህ ጥንቃቄዎቹን ስናነሳ በተለይ አይነት 2 ላይ በስፋት አውርተናል። አዋቂ ሰዎች ይህንን control ማድረግ ወይም መቆጣጠር የሚችሉበት ሁኔታ አለ። ግን አይነት 1 ደግሞ አሁን በሌሎች ሰዎች ላይም እየተገኘ እንኳን ቢሆን ህጻናት ላይ በብዛት ይታያል እና ምን ጥንቃቄ ማድረግ አለባቸው? ይሄ ከታየ?
እሱ እንግዲህ እስቀድምም አይነት 2ን ነው በጣም መከላከል የሚቻለው ያልኩሽ ለዛ ነው። አይነት 1 unfortunately በአኗኗር ዘይቤ የመከላከል ነገር ብዙ የለም፣ ብዙ የለም። ስለዚህ ትልቁ ነገር ምልክቶቹን ቶሎ አይቶ even በመመርመርም የምታገኘው አይነት አይደለም። ምክንያቱም ሲመጣ suddenly የሚመጣ ነገር ነውና የስኳር መጠንን በማወቅ ልታውቂው የምትችይው ነገር አይደለም። አሁን አይነት 2 ላይ እንዲሁ ዝም ብለሽ በየቦታው የሄድሽ ስኳር እየመረመርሽ ማወቅ ትችያለሽ። ምክንያቱም ምልክት ስለሌለው ብዙ ጊዜ አብሮ ስለሚቆይ ለዛ ይሆናል። አይነት 1ን ግን ይሄ screening የሚባለውም ብዙ አይደለም፣ ብዙ አይደለም። ያው እንግዲህ አሉ የተወሰኑ በጣም ለማህበረሰብ የማይሆኑ ነገሮች አሉ። መድኃኒቶች ሰጥቶ ትንሽ የሚመጣበትን ጊዜ ማራዘም ምናምን አሉ። ግን ያ ለማህበረሰብ የሚሰራ አይደለም። እንደው በአጠቃላይ ለህብረተሰቡ እሱን መከላከል ብዙ አንችልም፣ አሁን ብዙ አንችልም። ምክንያቱም ከአኗኗር ዘይቤ ጋር ብዙ የተያያዘ ስላልሆነ ማለት ነው።
እንግዲህ ከተጋለጡም በኋላ በአይነት 1 መከላከል ላንችል እንችላለን። ግን ከተጋለጡም በኋላ ከስኳር ህመም ጋር ተያይዘው የሚመጡ የተለያዩ የጤና እክሎችም ጉዳቶችም አሉና እነሱን መቆጣጠር የምንችልበት፣ ያንን ማስተካከል የሚችልበት፣ ወላጆች ያንን ማድረግ የሚችሉበት እንደው እድል ካለ?
እድል አለ። ያ እሱ ነው። አሁን ምልክቶቹን አይቶ ቶሎ ወደ ሕክምና መውሰድ ምንድነው፣ ህጻናት ላይ በተለይ አታውቂውም፣ ላይታወቅ ይችላል። ቅድም ያልኩት ለምሳሌ ሽንት አልጋ ላይ የማያሳዩ ልጆች bed wetting የሚባለው ሌሊት ሽንት ማምለጥ፣ ሌላቸው ጉንፋን፣ የተለያየ አይነት አቀራረብ ሊኖረው ይችላል የስኳር ህመም። ስለዚህ ቶሎ ወደ ጤና ድርጅት በመውሰድ ማወቅ ነው። ምክንያቱም እነሱ ላይ ደግሞ አደጋው immediate ነው። እንግዲህ ኢንሱሊን የላቸውም ሙሉ በሙሉ። ስለዚህ ስኳር መጠኑ በጣም ስለሚጨምር የሚያሳዩት አደጋ immediate ነው፣ ወዲያው ነው። ስለዚህ ቀድሞ ካልታወቀ ያው ለህይወትም በጣም አስጊ ነው። ታውቂያለሽ እንግዲህ አይነት 1 ታካሚ ኢንሱሊኑ 2-3 ቀን ከቆመ አደጋ ነው ለህይወትም፣ መቆም አይችልም። Insulin is life የሚባለውም ለዛ ነው። ስለዚህ ቀድሞ ማወቅ ነው ትልቁ ነገር። ገብቶሻል። አሁን ምንድነው እንግዲህ ቁጥሩም እየጨመረበት መጣ ከምንልበት አንዱ ህዝቡ ቶሎ ማወቅ፣ እንግዲህ የንቃተ ህሊና መጨመር ሲኖር ቶሎ አውቆ ወደ ጤና ተቋማት መውሰድ ነው ትልቁ ነገር ለአይነት 1። እስካሁን እንግዲህ ብዙ የመከላከል ነገር የለም። ወደፊት የሚመጣውን እንግዲህ እናያለን።
እንግዲህ ከዛሬው ከርዕሳችንም ስንነሳ የስኳር ህመም የተጋለጡ ሰዎችም ጭምር ለሌላ ደግሞ ተጨማሪ የጤና እክሎችም ጉዳቶችም እንዳይዳረጉ ምን ቢያደርጉ ጥሩ ነው ወይስ እንዴት መጠበቅ ይችላሉ በሚለው ነው እንግዲህ ውይይት ስናደርግ የቆየ ነው። በመጨረሻ የሚያካፍሉን ሀሳብ ካለ በዚህ ዙሪያ ላይ።
ያ እንግዲህ ይኸው ነው። በተለይ ለአይነት 2 ያው ቀድሞ ማወቅ ትልቁ ነገር ነው። አንደኛ መከላከል፣ ጤናማ አይነት የኑሮ ዘይቤ መከተል ለማንም ሰው ስኳር ኖረበትም normal ም ሆነ ቅድመ ስኳርም ሆነ በጣም መሰረታዊ ነገር ነው። ስለዚህ ማህበረሰቡ ይህን እንዲከተል እናበረታታለን። ይህን በማድረግ ብዙ የስኳር ታካሚ የመሆን እድላችንን በከፍተኛ ሁኔታ እንቀንሳለን። ወደ 80% መቀነስ ይቻላል እንዳልኩሽ ነው። ከዛም ደግሞ ሁለተኛውና መሰረታዊ ነገር ማወቅ ነው፣ ራስን ማወቅ፣ ሁሌ መመርመር። በተለይ አጋላጭ ባህሪያት ቅድም ብዙ ጊዜ ተደጋጋሚ የተነጋገርንባቸው ነገሮች ሲኖሩ ራስን የስኳር መጠን ማወቅ ወደፊት ሊመጣ ለሚችለው ጠንቅ በጣም መሰረታዊ ነገር ነው። Already ከታወቀም ደግሞ አስፈላጊውን ሕክምና መውሰድ፣ የአኗኗር ዘይቤ በማሻሻል ሐኪሞች በሚፈቅዱት መሰረት ሊመጡ የሚችሉ ጠንቆችን በከፍተኛ ሁኔታ መቀነስ ይቻላል። ከመጡ በኋላ ያለው ነገር ግን በጣም expensive ነው። ለብዙ ሰው affordable አይደለም፣ አይችለውም። ለሀገርም ለሕዝብም ውድ ነው። ስለዚህ ትልቁ ነገር መከላከሉ ላይ ቢሆን፣ ከታወቀም በኋላ አስፈላጊውን ነገር ማድረግና ሕክምና ክትትልን በማጠናከር ጠንቆቹን መከላከል መሰረታዊ ነገር ነው ብለን እናምናለን።
ብዬ አምናለሁ።
እሺ፣ በጣም እናመሰግናለን ዶክተር ጌታሁን ታረቀ እንግዲህ ላካፈሉን ሀሳብ። የስኳር ህመም እንግዲህ ሰፊ ነው፣ ብዙ ከፋፍለን የምናነሳቸው ነገሮች ይኖሩታል። ግን ደግሞ ዋናውን ነገር አንስተናል ብዬ አስባለሁ። ምልክቶቹንም እንዲሁም ደግሞ ለህመሙ ከተጋለጡ በኋላ እንዴት ደግሞ ራሳቸውን መጠበቅ ይችላል የሚለውን ስላነሳን በጣም እናመሰግናለን እንግዳችን ስለሆኑ ስለመጡ። ተመልካቾቻችን፣ ፋና ጤናን በመከታተል ላይ የምትገኙት የስኳር ህመም ምክንያት ከሚመጣ ተጨማሪ የጤና እክል እንዴት እንጠበቅ በሚል ርዕስ ነበረ ቆይታ ያደረግነው። እንግዲህ በርካታ ነገሮች እንደተጠቀማችሁበት ተስፋ እናደርጋለን። ለህመሙ ከተጋለጣችሁ በኋላ የኑሮ ዘይቤያችሁን በማስተካከል እንዲሁም ደግሞ የሐኪሞችን የሕክምና ምክር ክትትል በአግባቡ በማድረግ ተጨማሪ የጤና እክሎች ሳይደርሱ በፊት እንድትጠበቁ መረጃዎችን ወደ እናንተ አድርሰናል። ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር አብሬያችሁ ቆይታ ያደረግኩት። ሳምንት በተለየ የጤና ርዕሰ ጉዳይ እንጠብቃችኋለን። ፋና ጤና በጤና ይቆዩ።